የምንወዳት ድምፃዊት ቬሮኒካ አዳነ እንግዲህ የእመቤቴን ምስል እጇ ላይ ተነቅሳ ከች ብላለች ማለት ነው። አብዛኛው ህብረተሰብ እየተነጋገረበት ነው። ግማሹ ደግፏል፣ ግማሹ ተቃውሟል። ማኖችን ልጅ ግን አይዞሽ ያላት፣ ልብ የሰጣት፣ በርቺ ወደፊት ያላት፣ confidence ሷ እኮ የበለጠ እየጨመረ እየጨመረ መጣ። ለማንኛውም እስቲ ዮኒን ምን ብለው ነው፣ ምንስ መልስ ሰጠችው የሚለውን ነገር ቤተሰቦች እንግዲህ ቬሮኒካ አሁንም መነጋገሪያነቷን እንደቀጠለች ነው ማለት ነው። በንቅሳቷ ምክንያት ደግሞ የተለያዩ ጋዜጠኞች፣ የተለያዩ ቲክቶከሮች እንግዲህ መልእክታቸውን ለእሷ እያደረሱ ነው። አንዷም እንግዲህ አስቴር ወረኛዋ እንግዲህ ስለዚህ ጉዳይ የሆነ ነገር ሹክ ልትለን መታለች ማለት ነው። እስቲ እሱን ጋብዣችሁ ለእናንተ እመጣለሁ ማለት ነው። ኢንስታግራም ገጿ ላይ የጻፈችውን ነገርና ያስተላለፈችውን መልእክት ደግሞ ምንድን ነው የሚለውን ነገር ለእናንተ ጋበዝ አድርጌ እመጣለሁ ማለት ነው። ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ አሁን subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ቬሮኒካ አዳነን ለማሸማቀቅ የምትሯሯጠው የማነጻደቅ፣ የእመቤቴን ስዕል እንኳን በክንዷ ላይ ትነቀሳታለች ገና ምላሷ ላይ፣ በምላሷ ላይ፣ በምላሷ ላይ። ምቀኛ ይሂድ ከህይወቷ ላይ። ዘፋኝ ነች ይሉኛል፣ አዎ ዘፋኝ ነች። መቼም ገዳም ገብተናል መነኮሰች። ምንድነው ምትላት ምድረ አለቅላቂ? አንድዬ ብቻ ነው የልብን አዋቂ። ምድረ አለቅላቂ፣ ምድረ አለቅላቂ፣ አንድዬ ነው የልብ አዋቂ።
I'm from Ethiopia. I'm not speaking Arabic. I'm speaking.
Oh, Ethiopia. ما شاء الله.
تبارك الله. والله.
الحبشة.
Yes, الحبش.
يا سلام. من تشاد.
You want to go?
تشاد، من تشاد.
ቻት?
Yes.
ጫት።
ጫት ይመችሻል?
ኧረ አላለችም።
عندي سكين.
ትቅሚያለሽ? ቃጥራ ምና አሁንም መርቅነሽ ነው።
አላለችም።
You're from Chad?
Yes.
Chad country. ተበላ ማሞ ጫት ያልሽ መስሎኝ እኮ ነው ልጀብንሽ።
ሚስቶችን የጠየቅነው ባለቤትሽ ከቁርስ ከምሳና ከእራት የቱ እንዲቀርበት ነው የማይፈልገው ብለን ነበረ። እሺ ጸጋዬ።
እኔ ቁርስ ነው ወይንስ?
ከሶስቱ ባለቤትሽ እንዲቀርበት የማይፈልገው ምንድን ነው ብለን የጠየቅናት።
ጠዋት ፍርፍርና ሻይ ነው የምወደው፣ ግን ሽሮ እወዳለሁ።
ስለዚህ እንዲቀርብህ የማትፈልገው ከሶስቱ ከቁርስ ከምሳና ከእራት፣ አይ ምግቡ አይነቱ አይደለም፣ ከሰዓቶቹ ከቁርስ ከምሳና ከእራት እንዳይቀርበት የሚፈልገው ምንድን ነው?
ሽሮ። የምፈልገው እንትን እራት ላይ ነው።
እሺ፣ ምንድን ነው እንዲቀርብህ የማትፈልገው?
ምን ነው ምን ነው?
ቁርሴ እንዲቀርብኝ አልፈልግም።
ቁርስ። እሺ፣ አሳይ። እሺ።
ስንቴ አይዞህ።
ወደ ኋላ ዞረ ስንትያ ትመልከት፣ ሁሉም ዳሌ አይደለም ስፖንጅም አለበት።
እኔ ምን አውቃለሁ እስፖንጅ ይሁን ዳሌ፣ ሁልጊዜ የሚያዞረኝ ማይለቅ አመሌ።
ዳሌ ዳሌ አይሆንህም ሁሌ፣ ለእስፖንጅ አትዋል ከደጅ።
አይዞህ።
እንዴት ነሽልኝ?
አለሁልህ።
እንዴት እንደናፈቅሽኝ ነው የምልሽ በእውነት።
ውይ የኔስ ብትል በስመ አብ።
እኔ እንደናፈቅኩሽ አይሆንም በእውነት።
ምንም ቢሆን ግን ከኔ አይበልጥ።
እሺ፣ አንቺ ደግሞ ከኔ ናፍቆት አይበልጥም።
ግድ የለህም፣ ምንም ቢሆን ከኔ ናፍቆት አይበልጥም።
በጣም የናፈቅሽኝ እንዴ! የኔ ናፍቆት ስፍር ቁጥር የለውም ነው የምልሽ።
እየነገርኩህ እኮ ነው።
እንዴ እየተቀየረ
ውስጤን የማውቀው እኮ እኔ ነኝ፣ አንተ አይደለህም አይደለ?
ስሚ ሴትዮ፣ እኔ ነኝ በጣም የናፈቅሽኝ እያልኩሽ ነው ከአንቺ በላይ።
የኔ ናፍቆት ይበልጣል እያልኩ ነው። ቆይ ውስጤን በምን አወቅና ነው የኔ ይበልጣል የምትለኝ? የኔ ቢበልጥስ?
እይ ትሰሚኛለሽ? አሁንም እንግባባ።
የኔ ናፍቆት ይበልጣል።
እኔ ነኝ በጣም የናፈቅሽኝ።
እርግጠኛ ነኝ።
እንደውም የራስሽ ጉዳይ።
ጭራሽ።
ምን ነክቶኝ ነው? ፈጣሪ ስም መልሼ ልደውልላት።
አሁን ተስማሙ። አሁን
የኔ ፍቅር ይቅርታ እሺ። ናፍቆት እኮ ነው እንዲህ የሚያነጫነጨኝ።
አይ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ አንቺ ደግሞ እኔ ነኝ እኮ ያጠፋሁት።
አሁን በዚህ
እኔ ነኝ ይቅርታ ማለት ያለብኝ።
አንተ ምንም ጥፋት
ወይኔ በላቸው፣ ወይኔ በላቸው። እንዴ በዚህም ልትጣሉ ነው እንዴ? ተስማሙ እንጂ። ወይኔ ወይኔ! ኧረ ምንድነው ምንድነው ቤተሰቦች እንዴ?
የለብህም። አንተ እኮ የዋህ ነህ።
አይ አንቺ እኮ ምንም አላጠፋሽም። ገባሻ? እኔ ነኝ ወደ አጉል ነገር የመራሁት እና እኔ ነኝ ይቅርታ ማለት ያለብኝ።
እኔ ነኝ ያጠፋሁት፣ እኔ ነኝ ይቅርታ መጠየቅ ያለብኝ እያልኩ እኮ ነው።
እንግባባ እንግባባ።
አንተ አይደለህም ጥፋተኛ፣ እኔ ነኝ ጥፋተኛ። ለምንድን ነው ይቅርታ የምትጠይቀኝ? እኔ ነኝ ይቅርታ ማለት ወይ እኔ ነኝ ይቅርታ ማለት ያለብኝ እያልኩ እኮ ነው።
አንጨቃጨቅ ና አርፈሽ ተቀበይ። በቃ
እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ፣ ተጸጽቻለሁ፣ ይቅርታ አድርግልኝ፣ እኔ ነኝ ጥፋተኛ እያልኩ እኮ ነው።
ኧረ ጉድ! እንደውም ትሰሚኛለሽ፣ የራስሽ ጉዳይ።
ይሻላል። የሚገርም ነው እባክህ። እንዴት ነው አባት?
ፊት ለፊት ነው የማገኝ ኮርቼ፣ ልብህን ነው የማገኘው ከፍቼ።
ለሙዚቃ ክሊፕሽ ግን ቆንጆ ተወዛዋዥ ነው የመረጥሽው። ፊት ለፊት ነው የማገኘ መጥቼ ነው ኮርቼ ነው ያልሽው። ቀድሞ ሮጦ ደርሶ እንዳያቃጥርብሽ በሆነ ነገር ብታስይው ነው የሚሻልሽ። በእውነት ዳምቢል ነው እንዴ የምታሰሪው? እንዴት እንዴት የሚያደርግ
ዮኒ ማኛ የተደፈሩ ሴቶች
ከሰሞኑ እንግዲህ ቤተሰቦች social media ውን ሲያራግበው ስንነጋገርበት የነበረው ጉዳይ ስለ ፌሚኒስቷ ስለ ጆርዲ ነበረ። እንግዲህ ዮኒ ማኛም የሆነ ነገር ሸንቆጥ አድርጎ ተናግሯታል ከሰሞኑ ማለት ነው። ለእሱ ምላሽ እንግዲህ አንድ ቪዲዮ ሰርታለታለች። እሱ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ስሜን ማጥፋት ትችላላችሁ፣ የሰራሁትን ስራ ግን ማጥፋት አትችሉም ትላለች። ማኖችን ልጅ ግን አይዞሽ ያላት፣ ልብ የሰጣት፣ በርቺ ወደፊት ያላት፣ confidence ሷ እኮ የበለጠ እየጨመረ እየጨመረ መጣ። ለማንኛውም እስቲ ዮኒን ምን ብለው ነው፣ ምንስ መልስ ሰጠችው የሚለውን ነገር ለእናንተ ጋብዤ እመጣለሁ ማለት ነው።
አንድም ቀን ድምጽ ሲሆኑ ሰምተን አናቅም፣ አይተን አናቅም አልካሉ። አንተ የፀጉር ንቅለ ተከላ surgery ህን ሳትሰራ በፊት ነው ድምጽ ስንሆን የነበረው። Sorry፣ ድምጽ ስሆን የነበረው ራሴን ነው represent ማድረገው። አንተም እኔም ቲክቶክ ላይ ሳንወጣ በፊት ድምጽ ነበር። አሁን እዚህ ጋር እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ ለእንትና እንደዚህ ሆኛለሁ፣ እንደዚህ ድምፅ ሆኛለሁ ምናምን ውስጥ አልገባም። ስራዎቼ ፊት ለፊት ናቸው፣ ማየት ትችላላችሁ ገብታችሁ። ማየት ስላልፈለጋችሁ ነው። እሱ ችግር የለውም፣ አያጨቃጭቀንም። ግን አንተ ማለት እኮ ለትግራይ ክልልና ለአማራ ክልል ለተፈናቃይ ሴቶች ሞዴስ፣ ልብስና ደረቅ ምግብ እናሰባስብ ተብሎ ከአንዴም ሁለት ሶስቴ እገዛህን comment section ላይ tag እያደረግንህ ና አግዘን እያልንህ አይቶ እንዳላየ ዝም ያልክ ሰው ነህ። እኛ አንቅተናችሁ ነው መጮህ የጀመራችሁት። የሴቶችን ጥቃት መቃወም trendy ሲሆን ነው መቃወም የጀመራችሁት። ምን ነው ዝም አላችሁ ተብላችሁ ተወትውታችሁ ነው መናገር የጀመራችሁት። ከሁሉም በላይ ደግሞ የሄቨን case አስደንግጧችሁ ነው። ከዛ በኋላ ነው actively መንቀሳቀስ የጀመራችሁት። እና ምን ለማለት ነው፣ ስሜን ማጥፋት ትችላላችሁ፣ ስሜን ማጠልሸት ትችላላችሁ፣ ማንነቴን ማጥፋት ትችላላችሁ። የሰራሁትን ስራ ግን ማጥፋት አትችሉም። የሰራሁትን ስራ መሰረዝ አትችሉም።
ራሷ ጆርዲን ጨምሮ ማለት ነው። የሆነ ግብረ ሰዶም ልጅ አለ ሀበሻ ውጭ ሀገር የሚኖር፣ እዛ የእሱ እንትን ላይ comment ላይ beautiful ምናምን እንደዚህ ብላ comment ስታደርግለት፣ ሌሎችም ፌሚኒስቶች እንደዚሁ ቲክቶክ ላይ የ Pride Month ላይ፣ የግብረ ሰዶም ወር ላይ፣ ነጮቹ የግብረ ሰዶም ወር ብለው የሚያከብሩት አለ። እዛ ወር ላይ የሆነ post ያደረገ የሆነ ውጭ ሀገር የሚኖር ሀበሻ አለ። እሱ comment ስር ሌላ ቲክቶክ ላይ የፌሚኒዝም እንቅስቃሴን የምታራምድ ሴትዮ comment ሰጥታ screenshot ምናምን ይዘናል። እና እንትን የ credit እንስጣቸው ከተባለ ለዚህ credit እንሰጣቸዋለን።
አሁን ላይ ላለው
አሁን ላለው የግብረ ሰዶም እንቅስቃሴ። ይሄን ስል by the way ዝም ብዬ ቪዲዮ ስለወጣባቸው ብቻ አይደለም። ኢትዮጵያ ውስጥ ምን እየተደረገ መሰላችሁ? Book club ይከፈታል መጀመሪያ፣ ከዛ እንዴት lead እንደሚደረግ የ LGBT እንቅስቃሴው እንድታውቁት ነው። ይሄንን ውሸታም ልሁን እኔ እና አሁን የምናገረው ነገር በሙሉ ውሸት ይሁን፣ gladly ደስ ብሎኝ ይቀበለዋለሁ። Disprove አድርጉኝ።
ተወዳጇ ድምፃዊት ቬሮኒካ።
ቤተሰቦች ተመልሰን መጥተናል ማለት ነው። ሀሳብ አስተያየት እየሰጣችሁ ነው። Channel subscribe ያደረጋችሁ subscribe እያደረጋችሁ ነው። Share እያደረጋችሁ ነው። Comment እየሰጣችሁ ነው። Like እያደረጋችሁ ነው። ይመቻችሁ ማለት ነው። ከሰሞኑ social media ላይ ደግሞ ከእንደገና እያነጋገረ ያለው ጉዳይ ምንድን ነው ብትሉኝ ማለት ነው፣ የምንወዳት ድምፃዊት ቬሮኒካ አዳነ እንግዲህ የእመቤቴን ምስል እጇ ላይ ተነቅሳ ከች ብላለች ማለት ነው። አብዛኛው ህብረተሰብ እየተነጋገረበት ነው። ግማሹ ደግፏል፣ ግማሹ ተቃውሟል። ቬሮኒካ አዳነ እንዴት የእመቤታችንን ምስል እጇ ላይ ልትነቀስ ቻለች የሚለውን ነገር የተናገረችው ነገር አለ። እሱን ጠቀላ አድርጌ የህብረተሰቡን ማስተያየት ጠቀላ አድርጌ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ከሰሞኑ ደግሞ የሚያነጋግረው ጉዳይ ቬሮኒካ ሆናለች ማለት ነው።
በትላንትናው ዕለት በእጇ ላይ የተነቀሰችውን የእመቤታችንን ቅድስት ድንግል ማርያም ምስልን በተመለከተ መነጋገሪያ ሆናለች። የተለያዩ ትችቶች፣ አስተያየቶች እና እንደ ልብሽ እንደ ፍቃድሽ ይሁን በሚል አድናቆቶች ሲጎርፉላት የነበረው ድምፃዊት ቬሮኒካ አዳነ በተለይ ደግሞ እጅሽ ላይ ተነቅሰሽ መልሰሽ ደግሞ ማይክ ይዘሽ ልትዘፍኝበት ነው ወይ በሚል የሰላ ትችት ያቀረቡባት እንደነበሩም ለመመልከት ተችሏል። ንቅሳቷን በተመለከተም ድምፃዊት ቬሮኒካ አዳነ አቤት እንደ አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀለው ብላ አስተያየቷን ሰጥታለች። ተወዳጇ ድምፃዊት ቬሮኒካ አዳነ እንግዲህ በመቀሌ ዩኒቨርሲቲ የ journalism ተማሪ ሆና በኢንስታግራም እና በተለያዩ የማህበራዊ ሚዲያዎች ላይ የሙዚቃ ስራዎቿን እያቀረበች ከታች ጀምሮ እያየናት ያደገች፣ አሁን ትልቅ ደረጃ ላይ የደረሰች እጅግ የምትወደድ ድምፃዊት ነች። በተለይ ለአባቷ ያላት አክብሮትና ፍቅር እንዲሁም ደግሞ ለስራዋ ያላት ክብርና በወዳጆቿ ዘንድ እጅግ የምትወደድ፣ በአድናቂዎቿም ዘንድ የምትከበርና የምትወደድ ድምፃዊት ነች። ድምፃዊት ቬሮኒካ ስስ ልብ ካላቸውና ከወገናቸው ጎን ከሚቆሙ ተወዳጅ የኪነ ጥበብ ባለሙያዎች መካከልም የምትመደብ ነች። በተለያዩ በ social ሚዲያዎች ላይ ለምታያቸው ድጋፍ ለሚያስፈልጋቸው አሁን የደረስኩበት ደረጃ ክብር፣ ዝና አይመጥንም በሚል ሳይሆን እታች ወርዳ የሚወዷትን የሚያከብሯትን የእሷን ድጋፍ የሚሹትን ሁሉ በማገዝ የምትታወቅ ተወዳጅ ባለሙያ ነች። ታዲያ ከሰሞኑ እጅግ መነጋገሪያ የሆነችበት እጇ ላይ የተነቀሰችው ነው። አሁን የምጽፍ
እንግዲህ ቤተሰቦች፣ የምንወዳት ድምፃዊት ቬሮኒካ አዳነ የምንወዳት ድንግል ማርያምን በእጇ ላይ ተነቅሳለች ማለት ነው። የመነቀሷ ጉዳይ ህብረተሰቡን እያነጋገረው ነው። እንደውም ለሁለት ከፍሎታል። እንግዲህ የሚደግፍም አለ፣ የሚቃወምም አለ። የእሷ ግን መብቴ ነው ብላ በኢንስታግራም ገጿ ላይ የጻፈችውን ነገርና ያስተላለፈችውን መልእክት ደግሞ ምንድን ነው የሚለውን ነገር ለእናንተ ጋበዝ አድርጌ እመጣለሁ ማለት ነው። እስከዛ ድረስ እናንተ ሀሳብ አስተያየታችሁን የሰጣችሁኝ አብራችሁን ቆይታ እንድታደርጉ በአክብሮት ተጋብዛለሁ ማለት ነው።
ላችሁ ትላለች ድምፃዊት ቬሮኒካ። ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብዬው ብዙ ቤተሰብ የማስተዳድርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልመንን እችላለሁ ብላለች። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀውን ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከኃጥአን ጋር የሚውለው ጥያቄያቸውም ነበር። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛም ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ በይበልጥ ይሰማኛል። አንዳንዶቻችሁ ልታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡትም በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች፣ አሁን ደግሞ በተለየ ስትል በመነቀሷ የተሰጣትን አስተያየትና እንዲሁም ደግሞ የእሷ ምላሽ ምን እንደሆነ በጽሁፏ ገልጻለች።
ይህን ቪዲዮ ለቬሮኒካ
ቤተሰቦች እንግዲህ ቬሮኒካ አሁንም መነጋገሪያነቷን እንደቀጠለች ነው ማለት ነው። በንቅሳቷ ምክንያት ደግሞ የተለያዩ ጋዜጠኞች፣ የተለያዩ ቲክቶከሮች እንግዲህ መልእክታቸውን ለእሷ እያደረሱ ነው። እስቲ አንዱ መልእክት ይሄ ነው። ወንድማችን እስቲ ምን ሊላት ፈልጎ እንደሆነ አብረን እንከታተለዋለን ማለት ነው።
አድርሱልኝ። ማስተላልፈው መልእክት አለኝ። ሁሉም ኦርቶዶክሳዊ እንዲያዳምጠው ፈልጋለሁ። Share አድርጉልኝ። በጠዋት ይህን ቪዲዮ ተመለከትኩት። ቬሮኒካ አዳነ እጇ ላይ የእመቤቴን ስዕል ተነክሳ አግባብ አይደለም። በጣም ብዙ የሚወዱሽ ታዳጊዎችም ብዙ የሚወዱሽ ኦርቶዶክሲያን ስላሉ እኔ ደግሞ መምከር ስላለብኝ ወደዚህ መጥቻለሁ ማለት ነው። ንቅሳት አግባብ አይደለም። ንቅሳት ኃጢአት ነው እህቴ። በመጀመሪያ ሮሜ ምዕራፍ 10 ከቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ ሲናገር ምን ይላል መሰለሽ? የእምነት መቀመጫው ልብ ነው ይላል። የእምነት መቀመጫው ልብ ነው። በልቡ ያመነ እንጂ ሰውነት ላይ ንቅሳት ስላደረግሽ፣ እዚህ ላይ ስላደረግሽ፣ የቅዱሳንን ስዕላትን፣ የእግዚአብሔርን ስዕል፣ የእመቤቴን ስዕል ስላደረግሽ ትድኛለሽ ማለት አይደለም። ስለዚህ በልቡ ያመነ ነው። በልብሽ ማመን ያስፈልጋል። ሁለተኛ እመቤቴን የምትወጃት ከሆነ፣ ወላዲት አምላክን የምትወጃት ከሆነ የእግዚአብሔርን ቃል መጠበቅ አለብሽ። ገላትያ 5:21 ላይ ምን ይላል? ዘፋኝነት መንግስተ ሰማያት አያወርስም ይላል ቃል በቃል የሚናገረው። ስለዚህ እመቤቴ ዘፈን አትወድም፣ ወላዲት አምላክ ዘፈን አትወድም፣ አምላኳም ዘፈን አይወድም። ስለዚህ ዘፈን በመተው ፍቅርሽን ብትገልጭላት ደስ ይለኛል ብዬ አስባለሁ። መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር ቃል በቃል ይናገራል። በሰውነታችሁ ላይ ንቅሳት አታድርጉ ይላል። መጨረሻ ላይ ምን ይላል? እኔ እግዚአብሔር ነኝ ይላል። ያ ማን ነው? የቃሉ ተናጋሪ ማን ነው? እግዚአብሔር ነው። ስለዚህ ከቃሉ እየወጣን እግዚአብሔርን እንወዳለን ማለት ዘበት ነው። ስለዚህ ንቅሳት ኃጢአት ነው። ብዙ ተከታይ አለሽ፣ ብዙ አድማጭ አለሽ። ስለዚህ በአንቺ ምክንያት ደግሞ በርካቶችም እንዳይሰናከሉ እንዳይስቱ መምከር ስላለብን ወደዚህ መጥተናል። አንዳንዶቻችሁ ሚኮ ጻድቅ ነህ አንተ ኮምፕሌክሳም ልትሉ ትችላላችሁ። ነገ የእግዚአብሔር መንግስትን ለመውረስ መልካም ምክር እየመከርኩ ነው። እህቴ ቬሮኒካ ደግሞ እግዚአብሔር ልቦናሽን መልሶ ዝማሬ የምትዘምሪበትን እድሜና ጤና ይስጥሽ።
እንግዲህ ቬሮኒካ
እንግዲህ ቤተሰቦች የቬሮኒካ ንቅሳት እንግዲህ አብዛኞቻችንን እያነጋገረን ነው ያለው። የእሷን መልስ ከባድ ነው እንግዲህ እንደሰማችሁት ነው። እስቲ ቬሮኒካ ከውጭ ዘፋኞች ማንን ትከተላለች? ሪያናን አይደለ? ሪያናን በጣም ትወዳታለች። የእሷን style ኦች በሙሉ ትከተላለች። እስቲ ቬሮኒካ ሪያናን እንዴት እንደምትከተላት፣ በምን በምን style እንደምትከተላት የሆነ አንድ ቪዲዮ አግኝቻለሁ። እሱን ጠቅላላ አድርጌ ማጠቃለያ ለእናንተ ልጋብዛችሁ ፈለግኩ ማለት ነው።
ከሪሃና እያንዳንዱ ነገር እየወሰደች እየኮረጀች ስለምታደርግ ማለት ነው። እሷ ሪሃናን እየተከተለች ተበላሸች። እሷን የሚከተል ህዝብ ደግሞ እንዲበላሽ ነው የተፈለገው ማለት ነው። ገባችሁ አይደለ? እንጂ ቅድስት ድንግል ማርያም ተነቀሱኝ አላለችም። እና ራሷን ያልሆነች ልጅ ነች ቬሮኒካ። በርኩሰት ውስጥ እየተራመደች ያለች ልጅ ነች። ሪያናን እየመሰለች ያለች ልጅ ነች። እንደምታዩት በአለባበስም ያው እንደ ትልቅ ነገር በኢንስታግራሟ ላይ ታጋራለች። እና እሷ ራሷን በክላ ራሷን አበላሽታ የእሷን fan ደግሞ፣ የእሷን ደጋፊ ደግሞ፣ የእሷን subscribers followers ደግሞ ለማበላሸት የሚካሄድበት ርቀት ነው ያለው። ሰይጣን እንዲህ ነው የሚሰራው ከላይ እስከታች ማለት ነው። ስለ ቬሮኒካ መችስ ብዙ ብዬበታለሁ። በብዙ የተጋለጠች ሰው ነች፣ የተፎገረች ሰው ነች። ብዙ ሰው ባኗል። አሁን እሷ የሚከተል ጥቂት ሰው ካልሆነ በስተቀር ማለት ነው፣ እዛው አካባቢ ላይ ያለ ሰው ካልሆነ በስተቀር። እና ለዛ ነው ንቅሳቱን አመጣችሁ ከሪሃና። ይህንንም አለባበስ እንደምታዩት ከነ ኪም ካርዳሺያን ከነ ሪሃና የራቁት ፎቶ አነሳስ style ቀዳች። ከዛ በኋላ ደግሞ እሷን ተከትለው ህፃናት ራቁታቸውን እየሆኑ ፎቶ እየተነሱ ነው። ስለዚህ አንቺ የምታደርጊውን እያንዳንዱን ነገር ልክ ሪሃና የምታደርገውን እያንዳንዱን ነገር ቀድተሽ እንደምታመጪ ሁሉ የአንቺ ተከታዮች የአንቺ አድናቂዎች ደግሞ ከአንቺ ይቀዳሉ ማለት ነው፣ ይኮርጃሉ ማለት ነው። አንቺን ለመሆን ይሞክራሉ ማለት ነው። አንቺ ያደረግሽውን ነገር ያደርጋሉ ማለት ነው። ስለዚህ አሁን ይወጡና እጃቸው ላይ ያው ይህንን ምስል ያስቀምጡታል ማለት ነው። እጅሽ ስንት ነገር ይነካካል። ሙዚቀኛ ነሽ፣ ግን እጅሽ ላይ ያስቀመጥሻት እናታችንን በጣም በጣም ያሳዝናል። ተነቀሱኝ አላለችም እሷ። እና የንቀቷ ንቀት ህዝብን እንደማትሰማ የምታውቁት፣ እነ ሪሃናን እንደምትሰማ የምታውቁት፣ አቤት እንደ አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀለው አለች። እና ከስር መጨረሻ ላይ ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ፣ ድሮም አብራኝ ነች፣ አሁን ደግሞ በተለየ ብላ ልብ ቅርጽ አድርጋለች። አሁን በምን መንገድ ነው በተለየ አብራሽ የምትሆነው? ድሮ አብራሽ ከነበረች በንቅሳት ስላስቀመጥሻት እሱን አየን እኮ። እኔ እግዚአብሔር ነኝ አትነቀሱ ሰውነታችሁን አለ። ስለዚህ በምንም መንገድ በተለየ መልኩ ከአንቺ ጋር ልትሆን አትችልም።
ኃጢአት እንደሆነ እያወቅሽ ግን ተነቅሻት ከኔ ጋር ነች ትያለሽ። ስለዚህ ሁሉም የኢትዮጵያ ሕዝብ ወጥቶ ይነቀሳ፣ እሱ ነው ፍላጎትሽ። ከዛ በኋላ ከኔ ጋር ነች ይበል። ቅዱሱ ቃል ምንድን ነው የሚለው? ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 10 ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። ታቱ ስላስቀመጥን አይደለም የምንጸድቀው። ምንድን ነው? እምነታችን በልባችን ነው፣ በውስጣችን ነው። እና ብዙዎች አሁን ድሮ የተነቀሱ ሰዎች አሁን በቃ እየተጸጸቱ ነው። ምን ሆኜ ነው? በዱርዬነት ጊዜም ሊሆን ይችላል። እርድና መስሏቸውም ያደረጉት ሰዎች ሊኖሩ ይችላሉ። በቃ ከዘመኑ ጋር ለመሄድም የሚያደርጉት አሉ፣ አሁን የሚያደርጉት አሉ። ግን የሆነ ጊዜ ላይ የሆነ ኤጅ ላይ ሲደርሱ ሲበስሉ ይጸጸታሉ። አንቺ ግን እንደ አዲስ ኃጢአት ነው እያልሽ ታደርጊዋለሽ ማለት ነው። በጣም የሚገርም ነው እንግዲህ።
አበቡ።
የውሽማ ለቅሶ ላይ ከባሏ በላይ ስታለቅስ ይላል። እስቲ ከባሏ በላይ አልቅሶ ነው ውሽማ? እስቲ brother፣ እስቲ እንየው።
አበብዬ፣ አንቺ የለሽም ከሚባል እኔ ባልኖር ጆሮ ባይኖረኝ
ውሽምዬ።
አበቡ፣ አበብዬ አለሜ።
አስወጡልኝ! ይሄ ሰውዬ፣ ይሄ ነገረኛ ሰውዬ አስወጡልኝ!
አበብዬ፣ አበቡ ምስኪን አበብዬ፣ የኔ እናት አስለምደሽኝ ምን ነው ማግያ field ወጥቷል ና ግባ በኛ አበብዬ፣ አጥር ዝለል በኛ ማግያ፣ የስርቆት ነገር እንደሚጣፍጥ እያወቅሽ አበብዬ።
የስርቆት ነገር ስላለ እንዲህ ባለቤቷ እዚህ ጋር ተቀምጦ
ምን አይጣፍጥም? ዋሻው አይጣፍጥም ነው። ቆይ ቆይ፣ አይጣፍጥም ወይ አበብዬ? አበቡ።
እኔ እስከ ዛሬ ድረስ ምንም አስቸግሬያችሁ አላውቅም።
ቤተሰቦች ያላችሁልኝ ኑሩልኝ ኑሩልኝ። Channel subscribe ያደረጋችሁ ሰዎች subscribe እያደረጋችሁ ነው። ሀሳብ አስተያየት እየጻፋችሁ ነው። Like አድርጉት ይህን ቪዲዮ ማለት ነው። ከሰሞኑ social media ላይ የሚያነጋግረው የነበረው እንግዲህ የአንድ የፋርማሲስት ምርቃት እንግዲህ የስጦታ ጉዳይ እጅግ ህብረተሰቡን እያነጋገረው ነው። የ60 ሚሊዮን ብር መኪና፣ 2 ሚሊዮን ብር ወንድሟ ሰጣት፣ ፋርማሲ ሙሉ እቃው ተሟልቶ ተከፍቶ ተሰጣት በምርቃቷ ተብሎ እንግዲህ መነጋገሪያ ሆና ነበረ። አንዳንድ ቲክቶከሮች ደግሞ ወይም አንዳንድ ሰዎች ደግሞ እንግዲህ የራሳቸው ምርቃት ወደኋላ ዞር ብሎ አስበው ከዚህ ጋር ሲያነጻጽሩት እጅግ በጣም ብስጭት ውስጥና ንዴት ውስጥ ገብተዋል። አንዷም እንግዲህ አስቴር ወረኛዋ እንግዲህ ስለዚህ ጉዳይ የሆነ ነገር ሹክ ልትለን መታለች ማለት ነው። እስቲ እሱን ጋብዣችሁ ለእናንተ እመጣለሁ ማለት ነው።
አሁን ላስቸግራችሁ ነው። ምክንያቱም ቤተሰቦችን፣ ዘሮችን፣ ጎረቤቶችን ለፍርድ እንዲቀርቡልኝ እፈልጋለሁ። ይሄን ቪዲዮ share፣ repost፣ copy link አድርጎ እንዴ ሰው ሲመረቅ የ60 ሚሊዮን ብር መኪና ይሰጠዋል አይደል እንዴ? እኔም ተመርቄያለሁ። ይኸው ይኸው እኔ ነኝ።
ፈጣሪ ሆይ 60 ሚሊዮን ብር የኢትዮጵያ በጀት ነው በለኝ።
ከአዲስ አበባ ዩኒቨርሲቲ ነው። ታዲያ ስመረቅ ምን ሰጡሽ አትሉኝም? ምን የኔ መረቃት እርግማን ነው እንዴ? የእድርተኞች አባል የሚል ወረቀት ሰጡኝ። ለ60 ዓመታት እኛ አስቀጥለነዋል፣ ከዚህ በኋላ አንቺ ታስቀጥይዋለሽ ብለው ያንን የእድር book ሰጡኝ። ሰው ሲመጣ ቡቱሌ ቡቱሌ ያደረገ ቡቱሌ ሙላ። በእርግጥ ስራ አጥቼ ስንከራተት ቂው እያደረኩኝ ለብርታትም ለሞራልም ሆኖኛል። አረቄው አልባከንም። ወንድሜ እንኳን እንደው ደህና ሽቶ ሰጠኝ ብዬ ሳልጨርስ ራሱ ተቀብቶ ጨረሰው ሽቶውን። በቃ ማጽናኛ ጥቅስ የሚረዳኝ የለምና ከኔ አትራቅ ምናምን የሚሉ ጥቅሶች ተሰጡኝ። ኑ ቤተሰቦቻችንን እንጠይቅ፣ ለህግ ይቅረቡልን፣ ለፍርድ ይቅረቡልን። የእናንተንም ምን ተሰጣችሁ የሚለውን comment ላይ ደቅ ደቅ አድርጉ። ስራ ማፈላለጊያ 2 ሚሊዮን ብር ፋርማሲ ይከፈትለታል ሰው። እኔ እሺ በቲያትር ነው የተመረቅኩት። ቲያትር ቤት ከፍተው እንኳን ቢሰጡኝ ምን አለበት ወገን። ደህና ፎቶ እንዳለው ሰው የአገር የፎቶ frame መዓት፣ የወይን የስኳር መዓት። ኧረ እኔ ተመርቄ ነው ወይ? ኧረ እኔ ተመርቄ ነው ወይ? ንገሩኝ። ተመርቀሻል እንዳትሉኝ። ለማንኛውም እንኳን ደስ አለሽ፣ እንኳን ደስ አለሽ በሏት።
አንድ ብርን ሁሉም ሰው ያውቋል። Content ኡን ሁሉም ሰው ያውቋል። So ምን እየሰራ እንደመጣ፣ ምን አይነት ቪዲዮዎች እንደሰራ ሁላችንም እናውቃለን። So ያ ሰው ያን ነገር ሲነግርህ ደስ አይልም፣
Fair አይሆንም፣
Fair አይሆንም። ገብቷል። ለምሳሌ በቃ content ኡ ምንድነው? የሆነ ነገር ይኖራል፣ የሆነ ሰውን ይናገራል።
So by the way ለመናገርም ችሎታ ያስፈልጋል። በቃ ይችላል፣ ይመቸው። እኔ ምንም አይነት ችግር ግን ሰው ጋር የመጣው ምን እንደው ታውቃለህ?
I don't have a problem with him። እኔ ራሱ
እያየው እያደረገ የነበረውን ነገር ያውቀዋል፣ ምን አድርጎ እንደሆነና ከዛ ቢያንስ በዚህ በዚህ ነገር ካንተ ተሽዬ ነው እንደዚህ የደረስኩት የሚለውን ነገር ሊነግረው አይችልም። አሁን የሆነ ሰው ብትጠይቀው በዚህ በዚህ ከዛ በፊት የነበረው story ይኖራል፣ የሰራቸው ስራዎች ምናምን። አሁን እኔ content creator ሆኜ እንደዚህ እንደዚህ ያለፈልኝ ምናምን ብዬ ላነሳሳው አልችልም። የሆነ ሰው ልመክረው አልችልም። ልመክረው የምችለው waiter ነት የሰራሁበትን፣ ዝቅ ያልኩበትን፣ ገብቷል። ሰዎች እዚህ ጋር ያማራቸውን እየበሉ እኔ ቆሜ የማስተናግድበትን ምናምን፣ እሱም ዱባይ ላይ ምናምን ለፍቷል ምናምን ብዙ ነገር አውርቷል። እነሱን ነገር ስጠቅስ እንደ ሰው ምንም ላይመስል ይችላል።
አይተዋል ፖድካስቱና?
ሙሉን አላየሁትም፣ ተቆርጦ ነው ያየሁት። So ይመጣ ከዛ እዚህ ጋር መጥቶ አሁን አንተ የምታውቀው በዛች content ገብቶሃል። ምንድነው የሚያደርገው? የሆነ ሰውን ይናገራል። በጣም በቃ ብዙዎች የሚወዱት ብለን ብታስብ በ influence በማድረግ ምናምን በሙዚቃው ቴዲ አፍሮ። እሱ ቢናገር እሱ ላይም ይነሳል።
አዎ ይነሳል።
ለመሰለህ ምኑ መሰለህ፣ አሁን ለምሳሌ በ40 ዓመት ጺምን አትላጭ ማለትና በቃ 40 ዓመት ድረስ እናትህ ጋር እንደዚህ ሆናል የተወሰነ እስቲ ውጣና ሞክር ምናምን ይለያያል። የሆነ አወራሩ So አወራሩ ነው ልክ ያልሆነ፣ እንደኔ አወራሩም ልክ አይደለም።
Delivery ው ነው።
ከዛ ደግሞ እኔ አሁን ለምሳሌ እንትን ይሄ ጀጅ ለማድረግ ምናምን ሳይሆን አካባቢህንም መመልከት ጥሩ ነው። የሆነ ነገር ልትመክር ስትል ማህበረሰብ አሉ ዙሪያ፣ ለምሳሌ እንዴ ሩቅ አትሂድ፣ ቤተሰብህ በቂ ነው። ቤተሰቡ ውስጥ አንተ ከፍ ብለህ የሆነ በቃ በጣም እየጣረ ያለ ሰው ና አንተ በአቋራጭ ምናምን ነገር ትባላለህ። ገብቶሃል? በደንብ ጸዴ ጸዴ ስራ ያላቸው ምናምን ነገር ግን በወር ላይ ያገኙት የማይችሉትም ገንዘብ አንተ እዚህ ጋር make እያረክ ምናምን ጸዴ ምናምን ሊሆን ይችላል። ከዛ ግን እነሱን ሰዎች እንትን ስትላቸው ሰውን በእርግጠኝነት personal በሚተዋወቅ ሰው ጋር ብትነጋገር፣ እኔ አሁን ለምሳሌ አንዷን እህቴን ተነስቼ እንትን ብላት እኔ እኮ እንደዚህ እንትን አለኝ ምናምን እንደዚህ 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 አለኝ ትምህርት አለኝ ምናምን ብላ ልትናገረኝ ትችላለች። አንተ የሌለህን ነገር እዛ ጋር እየነገረችህም ምናምን እኔ እኮ በእንደዚህ በእንደዚህ እበልጥሃለሁም ልትልህ ትችላለች። So እዛ ጋር የሆነ ሰው የሆነ
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎች ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎ ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።